አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾች እንዴት ናችሁልኝ? አልሐምዱሊላህ እኔ በጣም ሰላም ነኝ። እንግዲህ ዛሬ የምንገኘው የሚገርም ቦታ ውስጥ ላይ ነው የሚገኘው። በጣም ነው የሚያምረው። ለአረፋ እንግዲህ አንዳንድ ፕሮግራሞችን ልንሰራ እዚህ ቦታ ላይ ተገኝተናል። ሰላም አለይኩም ረምሊ፣
ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ?
እንግዲህ ቅየራ ላይ ነኝ። ደህና ነኝ።
ዛሬ በጣም አምሮብሻል። ምን አስበሽ ነው?
የሀገራችን ባህል አይደል? ይማርብኝ እንጂ ነጠላ አንድ ሳረጋት ደግሞ እንዴት እንደማምር ይብለጥ።
ልታገቢ ነው እንዴ?
በለው።
ማሻአላህ የሚያምር ቦታ ውስጥ ነው። የት ውስጥ ነው? ቢስሚላህ ኢትዮጵያ ውስጥ ነው ይሄ?
አይ አይደለም፣
በጣም ነው የሚያምረው። ሱብሃንአላህ።
ሽርሽር ነው።
ዱባይ ሽርሽር። ኧረ በአላህ ወይኔ ታደለሽ።
አዎ በጣም ብዙ ሰው ነው በእድለኝነት የሚቀናው።
በአላህ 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 በአላህ። ማን ስፖንሰር አድርገሽ?
ስፖንሰሬ ሰማይ ቤት ነው ያለው።
አላህ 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 አላህ።
እንደ አጅር ነው በቃ።
ሰማይ ቤት ነው ያለው።
አላህ አላህ።
ያው ነው እኮ እንደዛ ነው። አሁን ላይ ገንዘቡን ይዞ የሚሄደው ብዙ ስለሆነ ከዛ
እንግዲህ ብዙ ጊዜ በመሽኮርመም ትታወቂያለሽ።
አዎ ይላሉ።
እንግዲህ ከዚህ ቀደምም የተለያዩ መድረኮች ላይ ስትሽኮረመሚ ያው ድምፅሽ እንግዲህ ባለመሰማቱ በጣም ብዙ ሰዎች ቅሬታ ምናምን እያቀረቡ ነበርና ይሄን መሽኮረመም ከየት አመጣሽው?
ይሄ ከአባቶቻችን ነው የወረስኩት። ሲጀምር አልሽኮረመም። ስትሽኮረመም የሚለውን ዘፈን ራሱ ያወጣው ጎረቤታችን ነው፣ ግን እኔን አይደለም።
ተቆጪ እስኪ።
መቆጣት አልችልም።
ስሪ እስኪ ተቆጪኝ እስኪ ጥርግ አድርጊ እስኪ ስደቢኝ።
ስድብ አላውቅም። ስድብ አልተማርኩም።
ተኮርፍ እስኪ። ማሻአላህ ግን በጣም ያምራል ወላሂ። እንዴት አገኘሽው? ትመጫለሽ ቦታው እዚህ አካባቢ ላይ?
ጊዜ እመጣለሁኝ። እንደምታዩት
በምን አጋጣሚ? ለሰርግ ነው ብዙ ጊዜ አይደለ?
በብዛት ሰርግ ይደረጋል። አንዳንድ ፕሮግራም ምናምን ይደረጋል። በዛ ፕሮግራም እመጣለሁ።
Okay። ቆንጆ ቦታ ነው አይደለ? በጣም
በጣም ነው የሚያምረው። እንደ refresh እኮ ነው የሚያደርገው። እኔ ደግሞ በዚህ ቦታ ፍቅር በመለከቴ ብዙ ሰው ያው ያውቃል።
በጣም ብዙ ጊዜ አሁን በውጭ ሀገር የሚኖሩ እህቶቻችን ልክ እንደዚህ አይነት የሚያምር ቦታ እንደሌለ ምናምን አድርገው ነው የሚያስቡት። እና እስኪ ምን ትይዋለሽ?
ኢትዮጵያ ሲጀመር ለምለም ነው እቴ። መስከረም ጥቅምት ላይ ብትመጪ እርሻው ይበቃሻል። እንኳን እንደዚህ አይነት መና ዘራፍ አካኪ ዘራፍ።
ዘራፍ ቀዋጀባ።
ጀበና የለም።
ኧረ ጀበና አምጡላት እባካችሁ እባካችሁ።
ይሄ ነገር ነደደ።
ነይ ረምሊ አይደለም ለስላ ነይ ቢሺ ያው ምን ትጠይቂያለሽ?
እና ምን ላለ እሺ፣ ምን የሆነች ነገር የሚበላ ነገር በምን ላይ ሌላ table ነገር የለም ወይ? እንደነዚህ አይነት ነገር ሆኖ
ተመልካቾችን እንግዲህ እንደምትመለከቷት ሀብሀብን እየቆረጠች ትገኛለች። እንግዲህ በጣም tasty ነው። እየቀምሽ ብታሳይኝ በጣም ደስ ይለኛል።
በረምላ ረምሊ
ቅመሽላችሁ።
እንደምታዩት ይህን ነገር ሞቴ ነው መቼም ይሄ ነገር ሀብሀብ ይባላል አሉ። እንደምታዩት እንዲህ ይጣላኝ አይጣላኝ
አበላሉ እንዴት ነው እሱ ነገር? አበላሉ እስኪ ያሳይ ነበር።
ምንድን ነው zoom አድርገሽ ነው እንዴ?
ቀረጽልሽ።
እቺ ነገር ቀይ ናት፣ አባብ ትባላለች ያሉ።
አበላሉም እስኪ ያሳይኝ።
እንደው አንተ ውሃ ውሃ ነው የምትለው፣ ውሃ ውሃ ትላለች። ደግና መቼም ትጣፍጣለች። ሱብሃንአላህ። ተዛም ተዛም ቀምሳለሁ። ከተጣላይ ብዙ በላለሁ። ሀብሀብ ላምጣ። ድምፁ ልታስቆም ሄደህ ነበር።
ቅዳ ቡና በለኝ።
አያ ቅዳ ብስሚላህ።
ምን ልቅዳልህ?
ዘባብል መጀመሪያ።
አወል ጀባ፣ ቃህ ጀባ፣ በረካ ጀባ።
አሜን።
አሚን። ጀበና የለም በአላህ።
እንደ ወሎ እንደ ባህል የተቀመጠ የመልካም ምኞት መግለጫ ነው። በቃ ቡናውን ዝም ብዬ ልቅደዋል።
ቅዳው።
መርሃባ። ቡናው እኮ ይሄ እንትኑ ነው ስኳሩ።
እንዴ በማንኪያ ነው እኮ የሚደረገው።
አይደለም አቦ፣ ጀበና የለም፣ ስኳር ነው የምጠጣው።
ሁለት ማንኪያ። አላህ ሞላው።
ስኳር ትጠጣለህ።
ስኳር የሚጠጣው ያለ ስኳር በስኳር ነው።
በቃ ስኳር ነው፣ ዝም ብለህ ስኳሩ ብቻ ማለት ነው።
ስኳሩ በስኳር ነው ወይስ ያለ ስኳር ነው? ስኳሩ የምንጠጣው
ስኳሩን ምንም ሌላ ነገር የሚጨምርበት ነገር የለም። ሸንኮራ በለው ውሃ ይደረግልሃል፣ በጥብጠህ መጠጣት።
አማስለህ ማለት ነው።
አማስለህ ማለት
ፉት ማለት ነው። ማሻአላህ ማሻአላህ ማሻአላህ።
ጀበናው ስለሌለ ነው። እስከዛው እስኪመጣ ትንሽ እዚህ ጋር የሆነ ነገር እየወጣ ነው።
እስቲ ልመርቁ አንድ ትልቅ
ለአራት ቆጥራችሁ ነው ያመጣው።
አላህ አላህ። ራዛ የሚወደው ነገር ወጣ ታውቃለህ። እቺን ይወዳታል ራዛ።
Apple ምናምን አታስገባበትም ነበር። ምን ነበር ወላሂ ዝም ብላችሁ ባህል አይደለም።
ይሄ ልደት
በልሽ አሁን የሆነ ነገር
የማን ሰርግ ነው ዛሬ?
ራዛ በጣም የምንወደው የቪዲዮ ባለሙያ ነው። በጣም ብዙ ስራዎች በሱ እጆች ተሸምነው ለእናንተ ደርሰዋል። አታውቋቸውም። ልናገር አልናገርም።
ውስጥ ውስጥ ነው ውስጥ ውስጥ ነው የምንሰራው እኛ።
ውስጥ ውስጥ ነው ማለት ያው እንደዚህ ማሳየቱ ያው ማለት የሆነ ጊዜ ላይ እንደ እንትን መውጣት የሚፈልግ ልጅ ነው።
ሳያውቀውንም
ዱአ አድርጉለት። በጣም ሀቂቃ ግን እጁ ላይ የሆነ ነገር ስላየው እንደሚወጣ ተስፋ አደርጋለሁ። ዱአ አደርግለታለሁ።
ታይቶልሃል ራዛ እንደሰማ
ይወጣል።
አዎ በጣም ብዙ ስራዎች አሉ። ከዚህ በኋላ ጠብቁን። ዱአ አድርጉ።
ቸኮሌት አበላል አንደኛ።
አዎ በጣም አሪፍ ነገር ነው።
Specially ምን ታስባለህ አንተ ወደፊት ጥበቡ ላይ ምን ታስባለህ አንተ?
እንዴ ያገባ ሰው ምንድን ነው የሚለው?
ስለ ጭምት ነው ብዙም እንደዚህ አይነት ጣፋጭ ነገር ላይ
መረር ያለ ነገር
እንደሱ
ይሄ ነገር እኮ ስጋ እኮ ነው። ስጋ ነው። ስጋ ስጋ ነው የሚለው። Actually የቱና ጣዕም ነው ያለው ግን
እኔ ቸኮሌት ውሃም መጥቷል፣ ለስላሳ መጥቷል።
እንዴ እየቀረጽክ እኮ ነው።
ይኸኛው ደግሞ በጣም ፎቶ አንሻችን እሱ ጋር ያሉ ፎቶዎች ቢታጠቡ ራሱ ወረቴ ሁላ አይበቃቸውም። በጣም ብዙ ፎቶ አለ፣ አይሰጠንም። ጥሩ ባለሙያ ነው። እሱንም አበረታቱልን። በዳና መልቲ ሚዲያ ውስጥ ወርቅ እጅ ያላቸው ልጆች ናቸው ሁለቱ ልጆች። አላህ ያቆያቸው። Gimbal ኡን እንደ እስካቫተር ነው የሚነዱት። አየህ እስኪ አሳየው gimbal ኡን በእናትህ።
Anybody አሁን ይሄን የሚያውቀው አለ?
እስካቫተር ነው።
አዎ ወላሂ ይሄ በጣም ውስብስብ የሆነ መሳሪያ ነው። ለዚህ በምንድን ነው የተመረቀ? ይሄንን operate የሚያደርግ ሰው አለ። ምን ኦፕሬተር ነበር ይባላል?
Drone operator።
Gimbal operator እና ኢምብራቶሪ የምና የሚባል አይነት ትምህርት አለ። እሱን ተምረን ይሄን እንትን የምንለው እና ቀለል አድርጋችሁ እንዳታስቡት፣ በጣም ከባድ ነው።
ናስሚ እንደዚህ አይነት ቦታ ውስጥ ስትገባ ምን አይነት ስሜት ይሰማሃል? እንደዚህ አይነት የሚያምር ቦታ ላይ
እኮ ወላሂ ማለት ውስጥህን የሆነ መታደስ ስትፈልግ እኮ የሆነ ቦታ ሄደህ የሆነ ጓደኞች ጋር ወይ ምናምን እንዲወጣ ብለህ ተፈጥሮን ማለት ነው። ተፈጥሮ ራሱ ታድሳለች። እና